السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሸዋል 22 1435 ክፍል 10 የኡሱለ ሰላሳ ደርሳችን ነው። ባለፈው ሳምንት ደርሳችን ተወኩል ማለት ምን ማለት እንደሆነ፣ እንደዚሁ ረግባ፣ ረህባ፣ ኹሹዕ ምን ማለት እንደሆኑና በአካላት የሚተገበሩ ዒባዶች እንዳሉና በልብ የሚፈጸሙ የልብ አምልኮዎች ዒባዳዎች እንዳሉ ጠቅሰናል። በልብ ከሚደረጉ በልብ ከሚፈጸሙ ዒባዳዎች ውስጥም ተወኩል፣ ረጃ፣ ረግባ፣ ረህባ እንደሚገኙበት ጠቅሰናል። ከልብ ዒባዳዎች አንዱ ኸሽያ ነው። ኸሽያ ብሎ ማለት ፍርሃት ማለት ሲሆን ላኪን ከፍርሃት ከኸውፍ የሚለየው የምንፈራውን ነገር ከማክበር ጋር ሲሆን፣ እንዲሁ ዝም ብለን እንፈራው አለ፣ ከማክበር ጋር የምንፈራው አለ። እየፈራ ነው በሌላ በኩል የምናከብረው፣ እየፈራ ነው በአንድ በኩል የምንወደው አላህ ሱብሓነሁ ወተዓላ ብቻ ነው። አደጋን ሊያደርስብኝ ይችላል፣ ሊበቀለኝ ይችላል፣ ጥቃት ሊያደርስብኝ ይችላል እያለን እየፈራ ነው። በሌላ በኩል ደግሞ የምናከብረው እንደዚሁ የምንወደው አላህ ብቻ ነው። ከአላህ ውጪ ማንንም አደጋ ያደርስብኛል ብለን ልንፈራ፣ እንደዚሁ ልንወደው፣ እንደዚሁ ልናከብረው ይህን ይገባው ማንም የለም። ማንኛውም ከአላህ ውጪ ያለ አካል በአላህ ቁጥጥር ስር ነው ያለው። አላህ ያልፈቀደለትን ነገር ሊያደርግ አይችልም። አላህ ያልቀደረው ነገር ሊከሰት አይችልም። አጠገባችን ያሌለ ማይታይ ወልዮች ወይም ደግሞ ጂኖች ወይም ደግሞ ሸይጣን ለሱ የሆነ ነገር ካላደረግኩኝ ሊጎዳኝ ይችላል፣ ህይወቴን ሊያበላሽ ይችላል፣ ወደፊት ህይወቴን ሊያበላሽ ይችላል አይሉም ሙእሚኖች። አላህን ብቻ ነው የሚፈሩት። አላህን ስብሐነ ወተዓላ ብቻ ነው ተስፋ የሚያደርጉት። አላህንም ነው ስብሐነ ወተዓላ ከመፍራት ጋር የሚያከብሩት። ዘን ኸሽያ ብሎ ማለት ከኸውፍ የሚለየው ኸውፍ ፍርሃት ብቻ ነው፣ ስጋት ብቻ ነው። ኸሽያ ደግሞ ክብር የታከለበት ፍርሃት ማለት ለአላህ ነው የሚገባው። ሙእሚኖች አላህን ይወዱታልም ይፈሩታል። እሱን መውደዳቸው ኸይር ስራ ላይ እንዲሽቀዳደሙ የእሱን ውዴታ ለማግኘት እንዲጥሩ ያደርጋቸዋል። እሱን መፍራታቸው ደግሞ እሱ የከለከላቸው ወንጀል ላይ እንዳይወድቁ ያደርጋቸዋል። ሁለቱም ያስፈልጉናል። ሁለቱም ልባችን ውስጥ ሊኖሩ ይገባል። በውዴታ ብቻ ከሆነ የምናመልከው ነፍስያ ትጨማለቃለች፣ ድንበሩን ትጥሳለች። ልጆች አባት እናቶቻቸው ጋር ሲሆኑ እንደሚጨማለቁትና ሌላ ባዕድ ሰው ጋር ሲሆኑ ትንሽ ራሳቸውን ሰብሰብ እንደሚያደርጉት ማለት ነው። የአላህን ቁጣና ኃያልነት ስናስታውስ ነፍስያችን ሰብሰብ ትላለች፣ ደንገጥ ትላለች። ሁለቱም ያስፈልጋታል ለነፍሳችን። ይህ ለአላህ እንጂ ለማንም እንደማይገባ ማስረጃው ሱረቱል ማኢዳ ሶስተኛው አያ ነው። اليوم يئس الذين كفروا من دينكم فلا تخشوهم واخشون። ዛሬ አላህ ስብሓነሁ ወተዓላ ዲናችሁን ሙሉ አድርጓል። እነዚያ ከሃዲያንም እናንተን ከዲናችሁ ወደኋላ ከመመለስ ተስፋ ቆርጠዋል። አትፍሯቸው፣ እኔም ብቻ ፍሩ ይላል አላህ ስብሓነሁ ወተዓላ። እኔ የአላህ ስብሓነሁ ወተዓላ ትእዛዝ ነው። አላህ ያዘዘንን መታዘዝ፣ የከለከለን መከልከል ግዴታ ይሆናል። እዚህ ላይ እኔም ብቻ ፍሩ ብሎ አዞናል። ከዛ በፊት ደግሞ ፈላ ተኽሸውሁም እነሱን አትፍሯቸው ብሎ ነው። ከአላህ ውጪ ያለ ማንም ይሁን ማን ልንፈራውና ለአላህ የሚሰጠውን ክብር ልንሰጠው አይገባም። ፈላ ተኽሸውሁም ከቁርአኑ አያ የምንረዳው ካፊሮችን አትፍሯቸው ቢሆንም መልእክቱ ከአላህ ውጪ ያለን አካል ማንንም አደጋ ያደርስብኛል፣ ጥቃት ያደርስብኛል ተብሎ መፍራት አይቻልም። ወኽሸውኒ እኔም ብቻ ፍሩ። ፍርሃቱ ቅድም እንዳልነው ክብር የታከለበት ፍርሃት ነው። አንድን አካል እየወደዱት በሌላ በኩል የሚፈሩት ከሱ አደጋ ይደርስብኛል ብለው የሚሰጉ ከሆነ ለሱ ልዩ አመለካከት ሲኖር ነው። ማድረግ ይችላል፣ መጉዳት ይችላል፣ መጥቀም ይችላል የሚባል ከሆነ ነው ይህ ነገር ሊከሰት የሚችል። ፍርሃት ወይም ስጋት ተፈጥሯዊና አምልኳዊ ተብሎ እንደሚከፈል ጠቅሰናል። የተፈጥሮ ስጋት ከሆነ ችግር የለውም። አደጋ ሊያደርስ እንደሚችል እርግጠኛ የሆነ ነገር ካለ ፊት ለፊታችን ያን ብንፈራ ችግር የለውም፣ ተፈጥሯዊ ነው። ሰዎች እሳትን እንደሚፈሩት አውሬን እንደሚፈሩት። ላከን መጉዳትም መጥቀምም የማይችል አጠገባችን ያሌለ የሆነን ነገር የምንፈራው ከሆነ፣ የምናከብረው ከሆነ፣ ምንሰግድለት ምንገብርለት ከሆነ፣ እንዲህ ካላደረግኩለት አደጋ ይደርስብኛል ምንል ከሆነ በአላህ ሱብሓነሁ ወተዓላ ትክክለኛውን ኢማን አላመንም። እነሆ ኸሽያ ከፍርሃት ጋር ከስጋት ጋር ማክበር ለአላህ እንጂ ለማንም የማይገባ ነው። ከአላህ ውጭ ላለ አካል አሳልፎ የሰጠም ሽርክ ላይ ወድቋል። ይህ አልፎ አልፎ የሚታይ ችግር ነው። አልሐምዱሊላህ አሁን እየቀነሰ ብሎም እየጠፋ መጥቷል። ሆኖም ግን አልፎ አልፎ ሊኖር ይችላል። ዛሬ የገሌ የሚባለው ወልይ ቀን ነው፣ እንደዚህ ካላደረግኩኝ ይተናኮለኛል፣ ጥበቃው ይለየኛል፣ ኢላ አኺሪሂ እያሉ የማይፈልጉትን ነገር ያደርጋሉ። ይህ ከእስልምና የሚያወጣ ተግባር ነው። የአላህን ሐቅ ለሌላ አሳልፎ መስጠትም ነው። ዘን አላህ ስብሐነሁ ወተዓላ ፈላ ተኽሸውሁም አትፍሯቸው ብሏል፣ ከልክሏል። ወኽሸውኒ እኔን ብቻ ፍሩኝ ብሎም አዟል። አላህ ያዘውን መታዘዝ የከለከለውን መከልከል ግዴታ ነው። ወኽሸውኒ አይ ወሕዲ ማለት ነው። እኔን ብቻ ፍሩኝ፣ ልንፈራው የሚገባም እሱ ነው። ፈላ ተኽሸው ናሰን ብሏል። በሌላኛው አያ የሰው ልጆችን አትፍሩ ብሎ እኔም ብቻ ፍሩ ብሎ አዟል። ይህችና ሌሎችም ተመሳሳይ አያዎች ፍርሃት ክብር የታከለበት ፍርሃት የሚሆን ኸሽያ ወይም ፍርሃት አላህን እንጂ ሌላ ማንንም አደጋ ያደርስብኛል ብሎ መስጋት እንደማይቻል የሚያሳዩ አያዎች ናቸው። ثم قال الشيخ رحمه الله تعالى: ودليل الإنابة قوله تعالى: وأنيبوا إلى ربكم وأسلموا له። ኢናባም የዒባዳ አካል ነው ብለናል። ኢናባ ብሎ ማለት ሙሉ በሙሉ መመለስ ማለት ነው። ያዘዙትን መታዘዝ የከለከሉትን መከልከልም ማለት ነው። አይደል? ሙሉ በሙሉ ወደ አንተ ተመልሻለሁ፣ እጅ እግሬንም ላንተ ሰጥቻለሁ፣ ፊቴንም ወደ አንተ አዙሬያለሁ፣ ያዘዝከኝን እታዘዛለሁ፣ የከለከልከኝን እከለከላለሁ የሚባለው ለአላህ ብቻ ነው። ከአላህ ውጪ ላለ አካል እጅ እግሬን ሰጥቻለሁ፣ እንደፈለግክ አድርገኝ፣ ተቀልቤ ወደ አንተ ቤት ገብቻለሁ ማንም አይባል። ከአላህ ውጪ ያለን አካል ማንም ይሁን ማን አንተ እንደፈለግክ አድርገኝ፣ ያዘዝከኝን ሁሉ እታዘዛለሁ፣ የከለከልከኝን ሁሉ እከለከላለሁ፣ ፊቴንም ልቤንም ወደ አንተ አዙሬያለሁ የሚባል ማንም የለም አላህ እንጂ። ወጀህቱ ወጅሂየ ሊለዚ ፈጠረ ሰማዋት ወልአርድ። ከአላህ በታች ያሉ መልካምን ካዘዙ እንታዘዛቸዋለን፣ ከመጥፎ ከከለከሉን እንከለከላቸዋለን። ላክን ሙሉ በሙሉ እጅ እግሬን ልቤን ላንተ ሰጥቻለሁ የሚባለው አላህ ብቻ ነው። ከአላህ ውጪ ያሉ በሙሉ መኽሉቅ ናቸው። ለአላህ ስብሓነሁ ወተዓላ እጅ እግራቸውን መስጠት የሚጠበቅባቸው ናቸው። ኢናባ ብሎ ማለት ተውበት ከሚለው ተቀራራቢ ሲሆን ከተውበት ከፍ ያለ ማዕረግ ነው። ተውበት ከወንጀል መታቀብ ነው። ኢናባ ማለት ግን ከወንጀል መታቀብ ከመሆኑ በተጨማሪ በቀጣይ በተሻለ መልኩ ለመኖር መወሰን ማለት ነው። ሙሉ በሙሉ ወደ አላህ ተመልሶ አላህ የሚወደውን ማድረግ የሚጠላውን መተው የበለጠ ወደ አላህ ለመቅረብ መጣር ማለት ነው። ኢናባ ማለት ባለፈው ህይወቴ ላደረግኩት ሁሉ ተጸጽቻለሁ፣ በቀጣይ ህይወቴ ሙሉ በሙሉ አንተ በምትወደው መንገድ ለመሄድ ቃል ገብቻለሁ የሚባለው ለአላህ ስብሓነሁ ወተዓላ ብቻ ነው። ለዚህ ማስረጃው ወአኒቡ ኢላ ረቢኩም ወደ ጌታችሁ ጠቀል ብላችሁ ግቡ ተመለሱ፣ ወአስሊሙ ለሁ እጅ እግራችሁንም ስጡት፣ ሚን ቀብሊ አን ያእቲየኩም አልዐዛብ ቅጣት ሳይመጣባችሁ በፊት፣ ሱመ ላ ቱንሰሩን ከዛም ምንም አይነት እርዳታ አታገኙ። ሳትስተካከሉ ወደ አላህ ሳትመለሱ ቅጣቱ የመጣ እንደሆነ ያኔ ይቅርታ እንኳ ብትጠይቁ የሚረዳችሁ መልስ የሚሰጣችሁ የለም። እንዲህ አይነት ሁኔታ ከመከሰቱ በፊት ወደ አላህ ተመለሱ፣ ተውበት አድርጉ፣ መልካም ስራን ስሩ ብሎ በዚህ ቁርአን አያ አላህ አዞናል። ወአኒቡ ብሎ አላህ ያዘውን መታዘዝ ግዴታ ነው። ዒባዳ ማለት ደግሞ ሁለመናን ለአላህ መስጠት፣ ያዘዘውን መታዘዝ፣ የከለከለውን መከልከል ማለት ነው። አላህ ያዘዘን ነገር በሙሉ ዒባዳ ነው ብለናልና ወአኒቡ ኢላ ረቢኩም ወደ ጌታችሁ ጠቅልል ብላችሁ ተመለሱ፣ ቀጣይ ህይወታችሁ ከድሮው እንዲሻልም ጥረት አድርጉ ብሎናል። ይህ ዒባዳ መሆኑን ያሳያል። ከአላህ ውጪ ላለ አካል ጠቅልል ብዬ ወደ አንተ ገብቻለሁ፣ እንደፈለክ አድርገኝ፣ እጄም እግሬም ያንተ ነው ማንም አይባልም። ይህም አንዳንድ ድንበር የሚያልፉ በእስላም ስር ያሉ ግሩፖችን፣ ጣይፋዎችን የሚያጠቃ ችግር ነው። መሪያችን የሚሉትን ሰው፣ ኢማማችን የሚሉትን ሰው እንደ አላህ ስብሓነሁ ወተዓላ ያመልኩታል። ከነቢይ የበለጠ ማዕረግ ይሰጡታል። እኔ ያንቱ ነኝ፣ አንቱ እንደፈለጉ ያድርጉኝ ይላሉ። እጅ እግሬን ለእርሶ ሰጥቻለሁ፣ ልጄም ቤተሰቤም ያንቱ ናቸው ሲምሉም በዚሁ አለቃችን በሚሉት ይምላሉ። ወከዛሊክ ችግርና ጭንቅ ቢኖርባቸውም በሱ እስቲጋታ ያደርጋሉ። ይህ የአላህን ስብሓነሁ ወተዓላ ሐቅ ለሌላ አሳልፎ መስጠት ነው። የሰው ልጆች በሙሉ የአላህ ባሪያ ናቸው። በአንድ ጊዜ ባሪያም ጌታም መሆን የማይቻል ጉዳይ ነው። إن كل من في السماوات والأرض إلا آتي الرحمن عبدا፣ ሰማይና ምድር ውስጥ ያለ በሙሉ ባሪያ ሆኖ አላህ ፊት ይቀርባል። አላህ ይተሳሰበዋል። አላህ ለማንም ከኔ ጋር ረዳት ሆነህ ስራ ብሎ ያዘዘው የለም። ምድር ላይ የሚደረገውን ነገር ተከታተል፣ ወደ እኔ አስተላልፍ ብሎ ያለውም የለም። ምድር ላይ ያሉ ባሮቼን አንተ ጠብቃቸው፣ አንተ ተንከባከባቸው፣ ድምፃቸውን ወደ እኔ አስተላልፍ ያለው ማንም የለም። ሆኖም ወልዮች፣ አድባሮች ኢላ አኺሪሂ እየተባለ ከነሱ መሳል፣ እነሱ ይጠብቁናል ማለት፣ ወከዛልክ የነሱ ሙሪድ ነን እያሉ እነሱን ማምለክና እነሱን ከነቢያት የበለጠ ደረጃና ቦታ በመስጠት ሐላል እነሱ ብቻ ሐላል ያሉት ነው፣ ሐራምም እነሱ ብቻ ሐራም ያሉት ነው ማለት ከሙስሊም የማይጠበቅ ተግባር ነው። እነሆ ዲናችን የእውቀት ዲን ነው። ሐላልና ሐራምን ልንማር፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና ልናቅ፣ ዲናችንን ከምንጩ ልንረዳ ይገባናል። ሙስሊም ሊያውቃቸው ከሚገቡ ነጥቦች አንዱ አላህን ማወቅ ነው፣ ረሱልን ማወቅ ነው ብለናል። አላህ ምን ይወዳል፣ ምን ይጠላል፣ ረሱል ምን ይወዳሉ፣ ምን ይጠላሉ፣ ረሱል ምንድነው ይዘው የመጡት ልንል ይገባናል። ተውበት በዚህ አያ ከታዘዝንበት አኒቡ ከተባልንበት ነጥብ አንዱ እና ዋናው የሽርክ ጉዳይ ነው። ሱረቱ አዝ-ዙመር ላይ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ከሚለው ቀጥሎ ያለ አያ ነው። እሆ ራሳቸውን በመበደል ድንበር ያለፋችሁ ባሮቼ ሆይ ከአላህ ረሕመት ተስፋ አትቁረጡ፣ ወደ አላህ ተመለሱ ብሎናል። ከየትኛውም ወንጀል ተውበት ማድረግ ግዴታ ነው። ባይበልጥ ደግሞ ከሽርክና ከቢድዓ ወደ አላህ መመለስ ተውበት ማድረግ ግዴታ ይሆናል። የሁሉንም ተውበት አላህ ይቀበላል ጣረሞት ላይ እስካልደረሰ ድረስ፣ ገርገራ እስካልያዘው ድረስ። ከትንሽ እስከ ትልቅ ወንጀሎች ከአላህ ያርቃሉ። ከሁሉም ወንጀል መመለስ ደግሞ ዋጅብና ግዴታ ነው። ሚን ቀብል አን ያእቲየኩም አልዓዛብ፣ የአላህ ቅጣቱ ከመምጣቱ በፊት። የአላህ ቅጣት ከመጣ በኋላ፣ ጣረሞት ላይ ከደረሱ በኋላ፣ ቀብር ውስጥ ገብተው ከተኙ በኋላ ልመለስ ልስተካከል ቢባል እድሉ የለም። ከዛ ሽርክ ላይ የወደቀ ሰው፣ ቢድዓ ላይ የወደቀ ሰው፣ ከባባድም ይሁን ጥቃቅን ወንጀሎች ላይ የወደቀ ሰው ወደ አላህ መመለስ ግዴታ ይሆንበታል። ወደ አላህ መመለስ በራሱ አንድ ራሱን የቻለ ዒባዳ ነው። ተውበት ማድረግ፣ መጸጸት፣ መቆጨት ከዒባዳ አካሎች አንዱ ነው። አላህ ሱብሓነሁ ወተዓላ ተውበተን ነሱህ ወፍቋቸው ህይወታቸው አምሮ አላህ በሚወደው መልኩ ኖረው ኻቲማቸው ካማረላቸው ባሮቹ ያድርገን። ሀዛ ወላሁ ተዓላ አዕለም። ዛሬ ደርሳችን እዚህ ያበቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሸዋል 22 1435 ክፍል 10 የኡሱለ ሰላሳ ደርሳችን ነው።
ባለፈው ሳምንት ደርሳችን ተወኩል ማለት ምን ማለት እንደሆነ፣ እንደዚሁ ረግባ፣ ረህባ፣ ኹሹዕ ምን ማለት እንደሆኑና በአካላት የሚተገበሩ ዒባዶች እንዳሉና በልብ የሚፈጸሙ የልብ አምልኮች ዒባዳዎች እንዳሉ ጠቅሰናል። በልብ ከሚደረጉ በልብ ከሚፈጸሙ ዒባዳዎች ውስጥም ተወኩል፣ ረጃ፣ ረግባ፣ ረህባ እንደሚገኙበት ጠቅሰናል። ከልብ ዒባዳዎች አንዱ ኸሽያ ነው። ኸሽያ ብሎ ማለት ፍርሃት ማለት ሲሆን ላኪን ከፍርሃት ከኸውፍ የሚለየው የምንፈራውን ነገር ከማክበር ጋር ሲሆን፣ እንዲሁ ዝም ብለን እንፈራው አለ፣ ከማክበር ጋር የምንፈራው አለ። እየፈራ ነው በሌላ በኩል የምናከብረው፣ እየፈራ ነው በአንድ በኩል የምንወደው አላህ ሱብሓነሁ ወተዓላ ብቻ ነው። አደጋን ሊያደርስብኝ ይችላል፣ ሊበቀለኝ ይችላል፣ ጥቃት ሊያደርስብኝ ይችላል እያለን እየፈራ ነው። በሌላ በኩል ደግሞ የምናከብረው እንደዚሁ የምንወደው አላህ ብቻ ነው። ከአላህ ውጪ ማንንም አደጋ ያደርስብኛል ብለን ልንፈራ፣ እንደዚሁ ልንወደው፣ እንደዚሁ ልናከብረው ይህ የሚገባው ማንም የለም። ማንኛውም ከአላህ ውጪ ያለ አካል በአላህ ቁጥጥር ስር ነው ያለው። አላህ ያልፈቀደለትን ነገር ሊያደርግ አይችልም። አላህ ያልቀደረው ነገር ሊከሰት አይችልም። አጠገባችን ያሌለ ማይታይ ወልዮች ወይም ደግሞ ጂኖች ወይም ደግሞ ሸይጣን ለሱ የሆነ ነገር ካላደረኩኝ ሊጎዳኝ ይችላል፣ ህይወቴን ሊያበላሽ ይችላል፣ ወደፊት ህይወቴን ሊያበላሽ ይችላል አይሉም ሙእሚኖች። አላህን ብቻ ነው የሚፈሩት። አላህን ስብሐነ ወተዓላ ብቻ ነው ተስፋ የሚያደርጉት። አላህንም ነው ስብሐነ ወተዓላ ከመፍራት ጋር የሚያከብሩት። ዘን ኸሽያ ብሎ ማለት ከኸውፍ የሚለየው ኸውፍ ፍርሃት ብቻ ነው፣ ስጋት ብቻ ነው። ኸሽያ ደግሞ ክብር የታከለበት ፍርሃት ማለት ለአላህ ነው የሚገባው። ሙእሚኖች አላህን ይወዱታልም ይፈሩታል። እሱን መውደዳቸው ኸይር ስራ ላይ እንዲሽቀዳደሙ የእሱን ውዴታ ለማግኘት እንዲጥሩ ያደርጋቸዋል። እሱን መፍራታቸው ደግሞ እሱ የከለከላቸው ወንጀል ላይ እንዳይወድቁ ያደርጋቸዋል። ሁለቱም ያስፈልጉናል። ሁለቱም ልባችን ውስጥ ሊኖሩ ይገባል። በውዴታ ብቻ ከሆነ የምናመልከው ነፍስያ ትጨማለቃለች፣ ድንበሩን ትጥሳለች። ልጆች አባት እናቶቻቸው ጋር ሲሆኑ እንደሚጨማለቁትና ሌላ ባዕድ ሰው ጋር ሲሆኑ ትንሽ ራሳቸውን ሰብሰብ እንደሚያደርጉት ማለት ነው። የአላህን ቁጣና ኃያልነት ስናስታውስ ነፍስያችን ሰብሰብ ትላለች፣ ደንገጥ ትላለች። ሁለቱም ያስፈልጋታል ለነፍሳችን። ይህ ለአላህ እንጂ ለማንም እንደማይገባ ማስረጃው ሱረቱል ማኢዳ ሶስተኛው አያ ነው። اليوم يئس الذين كفروا من دينكم فلا تخشوهم واخشون። ዛሬ አላህ ስብሓነሁ ወተዓላ ዲናችሁን ሙሉ አድርጓል። እነዚያ ከሃዲያንም እናንተን ከዲናችሁ ወደኋላ ከመመለስ ተስፋ ቆርጠዋል። አትፍሯቸው፣ እኔም ብቻ ፍሩ ይላል አላህ ስብሓነሁ ወተዓላ። እኔ የአላህ ስብሓነሁ ወተዓላ።